በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ከሁሉ አስቀድመን የአንዲት ቅድስት ቤተ ክርስቲያን ልጆች የሆን እኛ የክርስቶስ ወገኖች ሰዎች ነገርን ከማብዛት በማሳነስ፣ ነገርን ከማስረዘም በማሳጠር ክቡርና ልዑል ትሩፋቱ ፍጹም ገድሉም ብዙ የሆነ ምስራቃዊ የክብር ኮከብ አርያማዊ የጽድቅ ፀሐይ የኦርቶዶክሳዊ ሃይማኖት አምድ የመንፈሳዊ ምግባር ማደሪያ የሆነውን የአባታችን የሐራ ድንግልን ገድሉንና ትሩፋቱን የጽድቁንም ሥራ እንናገር ዘንድ ሕይወትን ሰጪ በሚሆን በባሕታዊው አድሮ በሚኖር ገዳማዊውን በሚጎበኝ የዓለማዊንም ሰው በደል በመለኮታዊ ሥልጣኑ በሚያስተሰርይ በአምላክ ፈቃድ ተገኝተን በአምላክ ፈቃድ ለመጀመር ተግተን ተመኘን። ቀዋሚ በሆነ እግረ ረድኤቱ ይጎብኘን። ትንሽ ነገር ከመጀመር ወደ ከፍተኛ ፍጻሜ አድርሰን። ለሁላችንም የጥምቀት ልጆች ከኦሪታዊው ከሙሴና ከወንጌላዊው ከዮሐንስ ጋር አሸናፊ እግዚአብሔርን በቀናች ሃይማኖት ካገለገሉት ጻድቃንና ከሰማዕታት ከደናግልና ከመነኮሳትም ጋር ሰማያዊ የነፍስ ደስታ ዕድልን ያድለን። ክብር ምስጋና ለእርሱ ይሁን ለዘላለሙ አሜን። በመስከረም ወር የሚነበብ የአቡነ ሐራ ድንግል ገድል። እንግዲህ ወደ ቀደመ ነገራችን እንመለስና አባታችን ሐራ ድንግል በተወለደ በ40 ዓመት እነዚህ ከሰይጣን ጋር ይዋጋ ዘንድና የዘላለም ኃይልን ያገኝ ዘንድ የምንኩስና ልብስን ለብሶ በወገቡም ቅናት ታጥቆ በራሱም ላይ አስኬማ አድርጎ መነኮስ ሆነ። ዓለምንም ንቆ ወደ ገዳሙ ገባ። ከብትና እርሻ በመግዛት እልፍኝና አዳራሽን በመስራት በዓለም ውስጥ ለመኖርም ከገዳሙ ሳይወጣ 14 ዓመት ኖረ። ነገር ግን ገንዘብንና ጥሪትን በመተው የዓለም ርኩሰት ያላረከሳቸው የሥጋና የደም ምኞትም ደስ ያላሰኛቸው የፍጹማን መነኮሳትን ሥራ እየሠራ ከአራዊት ጋር ኖረ። እንደ እነርሱም አባታችን በዓለም ርኩሰት አልረከሰም፣ የሥጋ ምኞትንም አልፈለገም፣ በኀጢአት ሥራም አልተዳደፈም። ለዘላለም የሚኖር የጽድቅ ሥርዓትን ከእግዚአብሔር ዘንድ ተቀብሏልና ሰውነቱንም ከድካሙ የሚያሳርፍበትን ነገር አላደረገም። ነገር ግን የጀመረውን የተጋድሎ ሥራ ያለ ዕረፍት ፈጸመ። አባታችን ሐራ ድንግል በመነነ በ14ኛው ዓመት የረከሰች የሮሚያ ሃይማኖት ወደ ኢትዮጵያ ምድር መጣች። እርሷም ለሚወዷትና የምታጸድቀን ሃይማኖታችን ናት ለሚሏት ለጥቂቶች እንጂ ለሰው ሁሉ ሳትገለጥ 10 ዓመት ኖረች። የእግዚአብሔርን ክብር በማወቅ ብርሃን እንዳያበሩ ዓይኖቻቸው ታውረዋልና ልባቸውም ተሸፍኗልና። በ10ኛውም ዓመት በወደዳትና በተመኛት በንጉሡ ትእዛዝ አካላዊ ቃል ከቅድስት ድንግል ሥጋና ነፍስን በመንሳት ከተዋሃደ በኋላ ሁለት ባሕሪና ሁለት ግብር ነው ብለው በሚያምኑ በርኩሳን በሮሚያ ካህናት ትምህርት ከተሰወረችበት ተገልጣ በሰዎች ሁሉ ዘንድ ተነገረች። የሮሚያ ካህናትም መለኮት የመለኮትን ሥራ ይሠራል፣ ትስብእትም የትስብእትን ሥራ ይሠራል እያሉ አንዱን አካል አንዱንም ባሕሪ ሁለት አድርገው ይከፍሉታል። ፍጹማን ከሃዲያን ናቸውና መለኮት የትስብእትን ሥራ ይሠራል፣ ትስብእትም የመለኮትን ሥራ ይሠራል አይሉምና። በዚያ ጊዜም መለኮት ከትስብእት ጋር በተዋህዶ አንድ ነው። ከተዋህዶ በኋላስ ሁለት አካል ሁለት ባሕሪና ሁለት ግብር በማለት መለያየትና መከፋፈል የለበትም። ነገር ግን የመለኮትና የትስብእት አካል አንድ ነው፣ ባሕሪም አንድ ነው።
ግብርም አንድ ነው ብላ የምታምን የእስክንድሪያ ቅድስት ሃይማኖት ፈለሰች። ሃይማኖታቸው የቀና 318ቱ ሊቃውንት በጸሎተ ሃይማኖታቸው እንዲህ ብለዋልና፣ በአንድ ጌታ በኢየሱስ ክርስቶስ እናምናለን። ዳግመኛም የሮሜ ሊቀ ጳጳሳት አቡሊዲስ በድርሳኑ እንዲህ ብሏል። ሰማያዊውን ከምድራዊው ምድራዊውንም ከሰማያዊው አንከፍለውም፣ መከፋፈል ዓመፅ ነውና። ዳግመኛም የእስክንድሪያው ሊቀ ጳጳሳት ቄርሎስ በድርሳኑ እንደዚህ ብሏል። ቃልን ከሥጋ የሚለይ አማኑኤልን ሁለት ስለሚያደርገው ከተዋህዶ በኋላ አትለይልኝ። ዳግመኛም የእስክንድሪያው ሊቀ ጳጳሳት ፊላታዎስ እንዲህ ብሏል። ከማይመረመር ከማይታወቅ ተዋህዶ በኋላ የሚከፍሉት ሁለት ባሕሪ፣ ሁለት ገጽ፣ ሁለት አካል፣ ሁለት ግብር፣ ሁለት ፈቃድም ያደርጉታል። እነዚህም በኬልቄዶን እንደተሰበሰቡት የአይሁድ ወገኖች ጉባኤ የአሳቹ የሊዮንን ደብዳቤ ያምናሉ። ከሁለት ባሕርያትና ከሁለት አካላት አንድ ባሕሪ፣ አንድ አካል፣ አንድ ወልድ፣ አንድ መሲህ፣ አንድ ጌታም እንደሆነ አያምኑም። እንደዚህም የማያምን የተወገዘ ይሁን። የአሳቹ የሊዮን ወገኖች የሚያምኗት ያቺ ሃይማኖትም በተገለጠች ጊዜ አዋጅ ነጋሪ በንጉሡ ትእዛዝ በመላው የኢትዮጵያ ምድር እንዲህ እያለ አወጀም። ሁላችሁም ለሥጋችሁና ለነፍሳችሁ ሕይወትንና መዳንን ታገኙ ዘንድ ከሮም ያመጣንላችሁን ይህችን ሃይማኖት ተቀበሉ። በሀገራችሁም ገንዘባችሁ ሳይነጠቅ ቤታችሁ ሳይበረበር ሕይወታችሁም በሞት ሳይጠፋ ትኖራላችሁ። ከንጉሡ አንደበት የወጣውን ይህን ትእዛዝ እምቢ ብትሉ ግን ገንዘባችሁ ይነጠቃል፣ ቤታችሁ ይበረበራል፣ በጦርና በሰይፍም ትገደላላችሁ። ከዚህም ትእዛዝ በኋላ መላዋ ሀገር ተረብሻ ጠፋች። ሃይማኖታቸውን ለማዳን ወደ ሩቅ አገር የተሰደዱ ነበሩ። ስለ ሃይማኖታቸውም በጦርና በሰይፍ የተገደሉ ነበሩ። በሌላም ሞት የሞቱ ነበሩ። ሞትን ስለፈሩ ወደ ረከሰችው ወደዚች ሃይማኖት የገቡ ነበሩ። የሚያልፈውን ክብር ለማግኘት ብለውም የገቡ ነበሩ። የሚጸድቁበት ስለመሰላቸውም የገቡ ነበሩ። አባታችን ሐራ ድንግል ግን ወደ እርሱ የሚመጡትንና ምክሩን የሚሰሙትን ሰዎች ሁሉ በሃይማኖት ያበረታታ ነበር። ስለ ቀናች ሃይማኖት የተሰደዱትን መነኮሳት ካህናትና ምዕመናንንም ተቀብሎ ወደ ቤቱም አግብቶ ያሳድራቸው ነበር። አንድ ቀንም አባታችን ጽጌ ድንግልና ወልደ ክርስቶስ ከሚባሉ ሁለት ሰዎች ጋር ተቀምጦ ሳለ ፈረንጅ መጣባችሁ የሚል ሰው ወደ እነርሱ ደረሰ። ያን ጊዜ እነዚህ ደነገጡ። አባታችን ግን አትደንግጡ፣ አንተ በቀኝ ሂድ፣ አንተም በግራ ሂድ፣ ክፉ ነገር አያገኛችሁም አላቸው። አባታችን እንደነገራቸው ያ ክፉ ሳይደርስባቸው ቀረ። የመጉናው አባታችን ጽጌ ድንግልም በስደት ዘመን በእርሱ ገዳም ይኖር ነበር። በዓለም ውስጥ የሚኖሩትንም ብዙ ሰዎች ሃይማኖታቸውን እንዳይክዱ ለማረጋጋትና ለማጽናናት በወገቡ ሰይፍ ታጥቆ በእጁም ጦር ይዞ ጠጉሩንም አሳምሮ ከገዳሙ ይወጣ ነበር። እንደዚያ አድርጎ መኖሪያው በዚያ ስለነበረ ወደ አባታችን ሐራ ድንግል ገዳም ይመለስ ነበር። ይህም ነገር በሀገር ሁሉ ተሰማ። ከልቡ ስለወደደው ወደ ሮማውያን ሃይማኖት የገባ የአባታችን የእህቱ ልጅ የንጉሡ ቀራቢ የሆነ አንድ ሰው ነበረ። እርሱም የአባታችንን ዜና ለንጉሡ እንዲህ ብሎ ተናገረ። ወደ ሃይማኖታችን ያልገባ ገዳማዊ መነኩሴ በሀገሬ አለ። እርሱን ይዤ ወደ ንጉሡ ላምጣውን? ንጉሡም ለነገረው እንዳየውና ሥራውን እንዳውቅ አምጣው አለው። ያም የእህቱ ልጅ ይህንን ማድረጉ የእናቱን ወንድም ደብቆ ያኖረዋል በማለት ለንጉሡ ይነግሩብኛል ብሎ የነገረ ሰሪዎችን ነገር ስለፈራ ነበር። እርሱም ከንጉሡ ዘንድ ታዞ ወደዚያ የወስደው ዘንድ ወደ አባታችን መጣ። ወደዚህም ደርሶ ንጉሡ ያዘዘውን ሁሉ ለአባታችን ነገረው። አባታችንም ያን ጊዜ የታዘዘውን ሰው ጌታ ያለህን አድርግ፣ እነሆኝ እኔ ካንተ ጋር አለሁ አለው። ከዚህም በኋላ ብርሃን በሚባለው አህያው ላይ አስቀምጦ አባታችንን ወደ ንጉሡ ወሰደው። ወደ ከተማም አድርሶ ወደ ንጉሡ ቤት አስገባው። አባታችንም ጨክኖ ተቀመጠ። በልቡም ውስጥ ፍርሃትን አላስገባም። እግዚአብሔርን በማመን የሚሆን ሞት የዘላለምን ሕይወት ያመጣል ብሎ እንደተናገረ ስለ እግዚአብሔር ብሎ ከሕይወት ይልቅ ሞትን መርጧልና። ወደ ንጉሡም ቤት በገባ ጊዜ ልቡ አልፈራም አልደነገጠምም። ነገር ግን የእግዚአብሔር ኃይል በእርሱ ላይ ስለነበረ ንጉሡን አስፈራው፣ አስደነገጠውም። ንጉሡም ወደዚህ ለምን መጣህ አለው። አባታችንም እንዲህ በማለት መለሰለት። አንድ አካል አንድ ባሕሪ የሆነውን መለኮትና ትስብእትን ከሁለት ወገን ከፍለዋልና ስለዚህ ወደ አንተ መጥቼ በፊትህ ቆሜአለሁ። ንጉሡም ከድንጋጤ ብዛት የተነሳ በዙሪያው የቆሙትን እንዲህ አላቸው፣ አስፈርቶኛልና ወደ ቀደመ ቦታው እንዲመለስ ይህን መነኩሴ ከቤት ያስወጡት። አመጣውንም እንዲህ አለው፣ እንደዚህ ያለውን ሰው አምጣ አልኩህን? አንተ የማታደርገው ነገር የለም። ያን ጊዜም አባታችን ሐራ ድንግል የምድራዊውን ንጉሥ ፊት ተመልክቶ ሳይፈራና ሳይደነግጥ ተመለሰ። ከቅዱሳት መጻሕፍት ኃይልና ብርታት የሚሆነውን አግኝቷልና። ከሁሉም አስቀድሞ ንጉሥ ዳዊት እንዲህ ብሏል፣ በነገሥታት ፊት ምስክርህን እናገራለሁ። ዳግመኛም ጌታችን ኢየሱስ ክርስቶስ በማቴዎስ ወንጌል እንዲህ ብሏል፣ ሥጋችሁን የሚገድሉትን አትፍሯቸው፣ ነፍሳችሁን ግን ሊገሏት አይችሉም። መፍራትስ ነፍስንና ሥጋን በገሃነም ውስጥ የሚገድለውን ፍሩት። ዳግመኛም ራሱ ጌታችን በወንጌል እንዲህ ብሏል፣ በሰው ፊት ያመነብኝን እኔም በሰማያት ባለው አባቴ ፊት አምነዋለሁ። በሰው ፊት የካደኝን ግን እኔም በሰማያት ባለው አባቴ ፊት እክደዋለሁ። ሐዋርያው ጳውሎስ ደግሞ በሮሜ መልእክቱ እንዲህ ብሏል፣ የክርስቶስን ፍቅር ማን ያስተወናል? ሕማም ነውን? ስደት ነውን? ራብ ነውን? መራቆት ነውን? ጭንቅ ነውን? መጽሐፍ ስለ አንተ ዘውትር ይገድሉናል፣ እንደሚታረዱ በጎችም ሆነናል ብሎ እንደተናገረው ነው። የመስከረም የአቡነ ሐራ ድንግል ገድል እንዲህ ነበር። አነሳስቶ ላስጀመረን አስጀምሮ ላስፈጸመን ለልዑል እግዚአብሔር ክብር ምስጋና ይሁን። የጻድቁ የአቡነ ሐራ ድንግል በረከታቸው ይደርብን፣ አሜን።